እድሜሽ ስንት ነው? እድሜሽን ንገሪን፣ ሰላንቺም የሆነ ነገር በይን እያሉ በውስጥ መስመር እየጠየቁኝ ነው ማለት ነው። እንግዲህ እንደሚታወቀው ሰሞኑን አጀንዳዬን አልቀይርም ብዬ ወደ እናንተ መምጣት ከጀመርኩኝ ሰንበትበት ብያለሁ ማለት ነው። ይህንን ተከትሎ ብዙ ሰዎች እባክሽ እኔን አግቢኝ፣ እኔ እንደዚህ ነው ስራዬ፣ እኔ እንደዚህ ነው እያሉ ብዙ ባሎች እየመጡ ይገኛሉ። ቢያንስ ቢያንስ እንደነገርኳችሁ አንድ ሰው ማግባት የሚችለው አንድ ሰው ብቻ ነው አይደለ? ስለዚህ እኔም እጣ ክፍሌን ወይም ደግሞ የትዳር አጋሬን እስከማገኝ ድረስ አጀንዳዬን አልቀይርም ብያችኋለሁ። እና ስለዚህ እድሜሽን ንገሪኝ ስላላችሁ ስለ እኔ እድሜ ነው ማለት ነው ዛሬ ልነግራችሁ የመጣሁት ማለት ነው። ስለዚህ መቼም እኔ 19 21 ብዬ አልነግራችሁም አይደለም እንዴ? አንዳንድ ጊዜ በሚዲያ የሴት ልጅ እድሜ አይነገርም ምናምን ይላሉ። እኔ ጋር እንደዚህ አይነት ነገር ምናምን ነገር አይሰራም። ገጽና ገጹን ፊትና ፊቱን ነው የምንነጋገረው ማለት ነው። እንደነገርኳችሁ እኔ የምፈልገው ትዳር ያማረው ሳይሆን ትዳርን የሚኖር ነው፣ መሆን የሚችል ነው። ገባችሁ? ስለበረደው ብቻ ማቀፍ የሚችል አይደለም። ሚስት ሰላማረው ብቻ ማግባት የሚችል አይደለም። መውለድ ስለፈለገ ብቻ መውለድ የሚችል አይደለም። ወልዶ ማሳደግ የሚችል፣ ኃላፊነት የሚሰማው፣ ኃላፊነት መውሰድ የሚችል፣ confidence ያለው ማለት ነው። በራሱ የሚተማመን ማለት ነው። ስለዚህ ትዳርን መኖር የሚፈልግ ሰው ነው። ስለዚህ እኔ ደግሞ ትዳር ስላማረኝ ሳይሆን ትዳርን መኖር ስለምፈልግ፣ መሆን ስለምፈልግ ነው ማለት ነው። ስለዚህ በጣም እጅግ በጣም ብዙ ጥያቄዎች ጠይቃችሁኛል። ነገር ግን በሰፊው ደግሞ እነዛን ጥያቄዎቻችሁን comment ኡን እያነበብኩኝ የምሰራላችሁ ይሆናል ማለት ነው። በጥቂቱ ግን ያንቺ እድሜ ንገሪኝ፣ እኔ 40 ነው እድሜ፣ እኔ 50 ነው እድሜ፣ እኔ 38 ነው፣ እኔ አግቢኝ፣ እኔ እንደዚህ ነኝ፣ በጣም ብዙ ናችሁ። ስለዚህ ለሁላችሁም እኔ respect አለኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ብዙዎቹ ደግሞ ቄስ ቄስና ቃልቻ ቃልቻ የሚያጫውታችሁም አላችሁ። በሚዲያ ነው እንዴት ትዳር የሚፈለገው ምናምን ቅብጥርስዮ እንደዛ ከማለታችሁ በፊት የመጥፎ አስቀያሚ ነገር የምትጽፏትን comment እግዚአብሔር ይገስጻችሁ ማለት ነው። እኛ መጥፎ ነገር አልተናገርንም በሚዲያ ወጥተን። ስለዚህ ትዳር እኔ የትዳር አጋሬን እፈልጋለሁ ብዬ ነው የመጣሁት። ስለዚህ አሁንም የትዳር አጋሬን እስከማገኝ ድረስ አጀንዳዬን አልቀይርም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ እኔ ውድታችሁ በአክብሮት ጠይቃለሁ። እንደዚሁም subscribe ስለምታደርጉኝ፣ like ስለምታደርጉኝ፣ ቤተሰቤ ስለሆናችሁ እጅግ በጣም ነው የማመሰግናችሁ። እጅግ በጣም ነው የምወዳችሁ። አክባሪ ይስጥልኝ። ለእናንተ በጣም ትልቅ respect አለኝ። በጣም ነው የምወዳችሁ፣ በጣም ማለት ነው። እና ውዶችዬ እንግዲህ ሰሞኑን ማለት ነው በሰራሁት ቪዲዮ የትዳር አጋር እፈልጋለሁ፣ እኔ single ነኝ ብዬ የወጣሁት ብዙ ሰዎች እኔ ላግባሽ፣ እኔ ላግባሽ እያላችሁ የትዳር ጥያቄ እያቀረባችሁልኝ ይገኛል። ነገር ግን comment ኣችሁን እየመለስኩላችሁ አይደለም፣ ያው busy እና مشغول ስለሆንኩ ማለት ነው። ነገር ግን ከእለታት አንድ ቀን ቁጭ ብዬ comment ኣችሁን እያነበብኩኝ እያንዳንዳችሁ የምመልስላችሁ ይሆናል። ነገር ግን ስለእኔ ትንሽ ላብራራላችሁን የመጣሁት ዛሬ የአንቺ እድሜ ስንት ነው ብላችኋል። ያው እንግዲህ እኔ ጋር ድብብቆሽ የለም፣ ቅል ግጥሙን አያጣም አይደለም የሚባለው። ስለዚህ እኔ ግጥሜን ነው እየፈለኩ ያለሁት፣ ያለ ግጥሜ አይደለም የምፈልገው። ስለዚህ እኔ የ19 ወይም 21 ዓመት ልጅ አይደለሁም። እኔ ትልቅ ነኝ፣ በአስተሳሰቤም ትልቅ ነኝ። ትዳርን መኖር የምፈልግ፣ ትዳርን መሆን የምፈልግ ልጅ ነኝ ማለት ነው። ገባችሁ አይደለ? ባል ሰላማሪ ብቻ ማቀፍ ስለፈለኩኝ ብቻ ወይ ደግሞ መሳም ስለፈለኩ ብቻ ትዳር ፈልጋለሁ ብዬ ወደ ሚዲያ አልመጣሁም። ትዳርን መኖር ስለምፈልግ፣ ትዳርን መሆን ስለምፈልግ፣ ኃላፊነት እኔ ሴት ነኝ ወይ ብዬ ራሴ አስቤበት ነው። ራሴ commitment ወስጄበት ነው። ለትዳር ቁርጠኛ ነኝ። በቃ እኔ ለትዳር ብቁ ነኝ ብዬ ራሴን አሳምኜ ራሴን ሁኜ ነው የመጣሁት። በድብብቆሽ ምናምን አይደለም የመጣሁት ማለት ነው። ስለዚህ እኔ የመጣሁት እንደ እኔ ትዳር ለሚፈልግ፣ ትዳር መኖር ለሚፈልግ፣ ትዳርን መሆን ለሚፈልግ፣ ኃላፊነት መውሰድ ለሚችል፣ ልጅ ወልዶ ማሳደግ ለሚችል፣ ኃላፊነት ላለው፣ ሚስቱን በእንክብካቤ እንደ እንቁላል የሚይዝ ባል ነው የምፈልገው። ገባችሁ አይደለ? ተረድቷችኋል ብዬ አስባለሁ። አንቺ በሚዲያ ነው እንዴ ቲክቶክ አገኘም ብላችሁ? አውቃለሁ ትዳር ከእግዚአብሔር እንደሚሰጥ፣ ሁሉም ነገር ከፈጣሪ እንደሆነ አውቃለሁ። ነገር ግን በዚህ ወጥቼ ባፈላልግ ምን ችግር አለው? ችግር አለው እንዴ? ችግር የለውም። ስለዚህ እንደኔ ትዳር የምትፈልግ ካለህ አሁንም በሬ ክፍቱ ነው። ስለዚህ እንደነገርኳችሁ ቅል ግጥሙን አያጣም አይደለም የሚባለው። እኔ ግጥሜን ነው እየፈለኩ ያለሁት፣ ያለ ግጥሜ አይደለም። አንዳንዶቹም እንደዚህ ብሎ በዚህ ወጥቶ በዚህ ገብቶ በዚህ ወርዶ ትላላችሁ። እሰይ እንኳን ወረደ፣ እንኳን ወጣ፣ እንኳን ገባ፣ እንኳን በዛ ሄደ። I don't care፣ የሚመለከተኝ እንትን የለም። እኔ ስለ ራሴ ነው በቃ እየነገርኳችሁ ያለሁት ማለት ነው። ስለዚህ የእኔ ውድ ባል፣ የወደፊት ባሌ፣ የልጆች አባት፣ ሁለንተናዬ፣ seriously እውነቴን ነው የምነግራችሁ። ግን እያመናችሁ ነው። ግን እኔ እውነቴን ነው የምላችሁ፣ እውነቴን ነው። የወደፊት ባሌ፣ የወደፊቷ ሚስትህ፣ ሁለንተና ዘመዶችህ፣ እናትህ፣ አባትህ፣ ሚስትህ፣ ሁለንተና ዘመድ። እኔ ለባሌ ዘመዴ ነው የምለው። ሁለንተናዬ ዘመዴ፣ ለእኔ ዘመዴ ማለት ሁለመና ማለት ነው። ባል ብቻ አይደለም ነው የምፈልገው፣ ሁል መላ መላ ቤተሰብ የሚሆን ባል ነው የምፈልገው እኔ። ገባችሁ አይደለ? ስለዚህ እኔ ህፃን ልጅ አይደለሁም። ህፃን ልጅ አግብቼ አልጨማለቅም። ገባችሁ? ከእኔ የተሻለ አስተሳሰብ፣ ከእኔ የተሻለ ኢኮኖሚ፣ ከእኔ የተሻለ ማህበራዊ ኑሮ ማራመድ የሚችል፣ ተንከባክቦ የሚያስቀምጠኝ፣ በእውቀት የተሻለ ከእኔ፣ ገባችሁ አይደለ? ሳጠፋ የሚያርመኝ፣ የሚቆነጥጠኝ፣ የሚኮረኩመኝ፣ የሚንከባከበኝ፣ እንደ አባት፣ እንደ ወንድም፣ እንደ ባል የሚሆነኝ፣ እኔ ደግሞ እንደ እህት፣ እንደ ሚስት፣ እንደ እናት የምሆነው ነው የምፈልገው። ስለዚህ እድሜ ስንት ነው ለምትሉትኝ የእኔ እድሜ 19 እና 21 አይደለም። እንደ ሌሎቹ እንደዛ ልላችሁ ልዋሻችሁ አልችልም። ስለዚህ የወንዱን እድሜ እንደገለጽኩላችሁ ቢያንስ ቢያንስ ወደ 30 ምናምን ወደ መጨረሻው አካባቢ ነኝ እኔ። ገባችሁ አይደለ? ስለዚህ እውነትና እውነት ብቻ ነው፣ ድብብቆሽ የለውም። ምንም የምደብቃችሁ ነገር የለም። እድሜ ጸጋ ነው። ስለዚህ እኔ ግጥሜን ነው እየፈለኩ ያለሁት። ግጥሜን ነው እየፈለኩ ያለሁት። ከእኔ ያነሰ አግብቼ ስሰቃይና ቤቴን ስንትን ስላልኖርም ለመደሰት፣ ገባችሁ? ባገኝም ባጣም የሰው ልጅ ሰላም ነው አይደለ? ሰላም ካለ፣ ፍቅር ካለ ሁሉም ሰላም ይሆናል። ገባችሁ አይደለ? ስለዚህ እኔ ህፃን አይደለሁም ለማለት ፈልጌ ነው። በአስተሳሰቤም ትልቅ ነኝ፣ እድሜም ትልቅ ነኝ፣ ሁለንተናዬ ትልቅ ነኝ፣ በጣም ትልቅ ነኝ፣ በጣም ደስተኛ ነኝ። ስለዚህ እንደ እኔ ትልቅ የሆነ ባል ነው የምፈልገው። እኔ ህፃን ልጅ ማግባት አልፈልግም። እናንተ ህፃናቶች በደንብ ያልበሰላችሁ መብሰል ግዴታ። በነገራችን ላይ በእድሜም ትልቅ ሆኖ አስተሳሰቡ ያነሰ ሰው አለ። ገባችሁ አይደለ? ስለዚህ እንደናንተ አይነት አስተሳሰብ ያላቸውን ሰዎች ደግሞ መገንባት እንችላለን ማለት ነው። ከአስተሳሰባችሁ ውጡ። እንደዚህ ከ negative የሆነ አስተሳሰብ ውጡ ማለት ነው። አንዳንዶች እኮ እድሜ ቁጥር ነው ይባላል። ልክ ነው፣ እድሜ ቁጥር ነው። ነገር ግን አስተሳሰብ ላይ፣ positive የሆነ አስተሳሰብ ላይ፣ ህፃን ልጅ ሆኖ እኮ ትልቅ የሚያስብ አለ፣ ትልቅ ሆኖ ደግሞ ትንሽ የሚያስብ አለ ነው። ስለዚህ ከእንደዚህ ካናሳ አስተሳሰብ ውጡ ለማለት ፈልጌ ነው። እና ብዙ comment ኦች ዲያስፖራዎችም እየመጡ፣ ዲያስፖራ ነው የሚባለው፣ ዲያስፖራዎችም እየመጡ ነው። ብዙ ነገር በጣም በብዙ ሀገር እየመጡ ነው። እና ይህንን መልስ መልስላችሁ በ live ገብቼ ነው። በነገራችን ላይ ቻናሉን subscribe አድርጉ። አሁኑ ቻናሉን subscribe ሳታደርጉ ማዳመጥ አይቻልም፣ ክልክል ነው። Subscribe፣ like አድርጉ፣ follow አድርጉ። አድራሻዬን እሰጣችኋለሁ። በሰፊው እንገናኛለን። ስለዚህ ውድና የተከበራችሁ የቻናል ተከታታዮች አጀንዳዬን አልቀይርም፣ በጭራሽ በጭራሽ አልፋታችሁም። ምክንያቱም አሁንም የትዳር አጋሬ እስከማገኝ ድረስ ዝም አልልም፣ ዝም አልልም። መሬት በራሷ ዛቢያ ላይ ትሽከረከራለች ነው አይደል የሚባለው? ሁሉም ሰው በራሱ ዛቢያ ላይ ይሽከረከራል ማለት ነው። እኔም በራሴ ዛቢያ ላይ ነው የምሽከረከረው። የምፈልገውን ነገር እስከማገኝ ድረስ፣ የምፈልገውን ነገር እስከማመጣ ድረስ፣ የምፈልገውን እስከምሆን ድረስ ካሰብኩበት አላቆምም ማለት ነው። ያቆመ ያሸነፈ የለም፣ የተንቀሳቀሰና የተራመደ ነው እንጂ። ከተቀመጥኩበት ቁጭ ብዬ እዚህ እንትን ማለት የለብኝም። እንቀሳቀሳለሁ፣ ወደ አሰብኩበትኝ እሄዳለሁ ማለት ነው። ገባችሁ አይደለ ውዶችዬ? እና የእኔ ውዶችዬ ቻናሌን subscribe በማድረግ መልካም መልካም comment ለምትጽፉ አመሰግናለሁ። ለእናንተም ለሁላችሁም አመሰግናችኋለሁ። እግዚአብሔር ይስጥልኝ። አንዳንድ ደግሞ መጥፎ comment ለምትጽፉ I don't care፣ ምንም አይመስለኝም። እኔ ልቦና ይስጣችሁ ነው እንጂ ሌላ ምንም አልችልም። ስለዚህ የኔ ውድ ባል እየጠበቅኩ ነው። እሺ፣ አንተም እየጠበቀኝ እንደሆነ አውቃለሁ። ስለዚህ በቅርቡ እንገናኛለን። I'm sure ነኝ እንደምንገናኝ። አሁን በ live ለመምጣት እያሰብኩ ነው። ነገሮች አልመቻቹ ብለውልኝ ነው እንጂ እንገናኛለን፣ እንገናኛለን። Comment ኣችሁን ደግሞ አንድ በአንድ መልስላችኋለሁኝ። ስለዚህ እናንተ ትሞሽሩኝ ያላችሁ ማለት ነው። የኔ ውድ ባል ጋር ስንገናኝ እናንተ ጓደኞቼ ደግሞ ትሞሽሩኝ ያላችሁ ማለት ነው አይደለ? ታበረታቱኝ ያላችሁ፣ ከጎኔ ትሆናላችሁ። እኔ ትዳር የምፈልገው ለመኖር ነው። ለምን ቆይ፣ በዚህ ጥያቄ ደግሞ እመጣላችኋለሁ። አንዳንድ ሰዎች ለምንድን ነው ትዳርን በሚዲያ ያወጣሽው? ለዚህ ርዕስ ይዤ እመጣላችኋለሁ። እኔ ትዳር ፍለጋ ብዬ ለምን በሚዲያ ላይ ወጣው? ጠብቁኝ። በዚህም ቪዲዮ እሰራላችኋለሁ ማለት ነው። እና ውድና የተከበራችሁ የቻናል ተከታታዮች እንዴት ነኝ? አምሮብኛል። እና ምን ለማለት ፈልጌ ነው። ስለዚህ ስለኔ ይሄንን ካልኳችሁ እኔ ህፃን ልጅ አልፈልግም። እያዳመጣችሁ ነው። ህፃን አልፈልግም። ትልቅ ነው የምፈልገው። አባትም ስለሌለኝ አባት የሚሆነኝ ሰው ነው የምፈልገው። እግዚአብሔር እውነቴን የምላችሁ አባት ስለሌለኝ እንደ አባት የሚሆን ባል ነው የምፈልገው። እንደ ወንድሜ እንደ ባል የሚሆን ባል ነው። እኔ ቢተልቅ ምናምን አይመለከተኝም። ለምን በጣም ትልቅ አይሆንም? አይመለከተኝም፣ አይመለከተኝም። Seriously ማርያምን ነው የምላችሁ። እውነቴን ነው፣ እየቀለድኳችሁ አይደለም። ትልቅ ለምን አይሆንም? ይሁን ብቻ እኔን የመንከባከብ የማክበር፣ ትልቅ ያስከብራል፣ ትልቅ ያስከብራል። Subscribe አድርጉ። Subscribe እያደረጋችሁ አጀንዳዬን አልቀይርም። በሌላ አጀንዳ ልመጣላችሁ አልችልም። የትዳር አጋሬን ይዤ እስከማገኝና እስከምመጣ እናንተ እስከምድሩኝ ድረስ አንፋታም። ሌላ አጀንዳ ምንም ሊኖረኝ አይችልም። ብዙ ልጆች አሉ፣ እነሱንም አመጣቸዋለሁ ማለት የጠየቁኝ ማለት ነው። እንደ ባለፈው እንደ እንትና እንደ መሱር ላግባሽ ያሉ፣ እንደዚሁም ሃይማኖታችንን ቀይር ያሉ እስከ comment ኣቸው ከፈለጋችሁ አመጣላችኋለሁ ማለት ነው። ስለዚህ እያንዳንዳቸው እያወጣሁም እናንተ አስተያየት ትሰጡባቸዋላችሁ። በነገራችን ላይ እኔ single ነው እንጂ ባለትዳሮችም እየመጡ ነው። ሚስትህን አስቀምጠህ ደግሞ እዚህ ምንድን ነው የምትልከሰከሰው? እኔ ለከስካሳ ወንድ አይመለከተኝም ማለት በጣም ነው የምጸየፈው ለከስካሳ ወንድ ማለት እንደ የማገባው ባሌም እንዲልከሰከስ አልፈልግም። በቃ ቤቱን የሚያከብር፣ ሚስቱን የሚያከብር፣ ስራውን የሚያከብር ብቻ፣ ከስራ ወደ ቤት፣ ከቤት ወደ ቤት፣ ሚስቱ፣ ልጆቹ፣ በቃ ይሄ ነው። ከዛ ቤተ ክርስቲያን ይሄ ነው። ይሄ መልከስከስ ምናምን ምናምን አይመቸኝም፣ እኔ አይመቸኝም። ትዳር ብለህ እስከገባ ድረስ ትዳርን የምታከብር፣ ሚስትህን የምታከብር፣ ልጆችን የምታከብር፣ ቤተሰብን የምታከብር፣ ከዛ ወደ ሃይማኖት ቦታ የምትሄድ፣ የምትጸልይ፣ ፈጣሪህን የምትፈራ መሆን አለብን። ሚስታችሁን አስቀምጣችሁ ምንድን ነው የምትልከሰከሱት? ኧረ በስመ አብ ነውር አይደል?